አስቡት እስኪ ነገ ጠዋት ድንገት ከእንቅልፋችሁ ስትነቁ የሰዎችን አእምሮ የምትቆጣጠሩበት ኃይል ኖሯችሁ ስትነሱ። ይሄ በልብ ወለድና በተረት ተረት በምናውቀው አስማታዊ መንገድ ሳይሆን በሳይንስ በተረጋገጠ መንገድ ሰዎችን መቆጣጠር ብትችሉ አስቡት። ወደ ሆነ ቦታ ስትገቡ እዛ ያሉ ሰዎች ቢወዷችሁ፣ እያንዳንዱን ክርክር ተቀናቃኛችሁ ገና ሳይጀምር ብታሸንፉ፣ እድሎች በብዛት ወደ እናንተ ቢፈሱ፣ ሌላም ሌላም ነገር ብቻ አስቡ። ስታስቡት ህገወጥና የማይሆን ነገር ይመስላል አይደል? ነገር ግን አይደለም። ምክንያቱም በዓለማችን ከሚገኙ ሰዎች መካከል 1% የሚሆኑት ብቻ ናቸው ይህንን ታላቅ የሳይኮሎጂ ሚስጥር የሚያውቁት። ታዲያ ይህ ቪዲዮ እናንተን ከነዛ ሰዎች መካከል ለማድረግ ነው የተዘጋጀው። በዚህ ቪዲዮ ሰዎችን እንዴት በቀላሉ እንዲያምኗችሁ ማድረግ እንደምትችሉ፣ ውሳኔዎቻቸውን እንዴት ማሳጠፍ እንደምትችሉ፣ እንዲሁም ደግሞ እንዴት በአእምሮ ማንም የማይደርስበት ከፍታ ላይ መድረስ እንደምትችሉ እንመለከታለን። ልክ እነዚህ ነገሮችን ስትረዱ ዓለምን ከዚህ በፊት በምታዩበት መንገድ አትመለከቱም። እይታችሁ ወዲያው ይቀየራል። ስለዚህ እንጀምር። ለቻናሉ አዲስ ከሆናችሁ subscribe በማድረግ እስከ ፍጻሜው ተከታተሉ። ዛሬ እንግዲህ አምስቱን የሳይኮሎጂ ሚስጥሮችን ነው የምንመለከተው። የመጀመሪያው የመስታወት ውጤት የምንለው ሲሆን እስኪ በጣም ቀላል ነገር ግን ሀያል ከሆነው ነገር እንጀምር። እያወራን ያለነው ራሳችሁን መስታወት ፊት አቁማችሁ በመስታወት ውስጥ ለምታዩት ራሳችሁ የተለያዩ ነገሮችን ስለማውራት አይደለም። እያወራን ያለነው ሌሎች ሰዎችን ልክ እንደ መስታወት ስለማየት ነው። ይህም ማለት የሰውነት ቋንቋቸውን፣ የንግግር tone ኣቸውን፣ energy ያቸውን በሚገባ መመልከት ማለት ነው። እስኪ ከሰዎች ጋር እንዴት ነው ጊዜ የምታሳልፉት? በሚገባ ፈትሹት። ምን እየሆነ እንደሆነ እንኳን ሳያውቁት ነው ነገሮች የሚሄዱት? ምክንያቱም ሰዎች የሆነ የሚያውቁት ለሚመስላቸው፣ እንደ ቤተሰብ ለሚያዩት ሰው በቀላሉ እምነታቸውን ስለሚሰጡ ማለት ነው። እና ደግሞ ይህንን ነገር hack ማድረግና ማወቅ ትችላላችሁ። ስለዚህ በቀጣይ ከሰዎች ጋር ስታወሩ የሚያወሩበትን መንገድ እናንተም ደግማችሁ ተጠቀሙበት። ያንን ነው የመስታወት ውጤት ወይም ደግሞ the mirror effect ብለን የምንጠራው። ረጋ ብለው ቀስ ብለው ከሆነ የሚያወሩት እናንተም ረጋ ብላችሁ ቀስ ብላችሁ አውሩ። ድምፃቸውን ከፍ አድርገው በትልቅ energy የሚያወሩ ከሆነ ደግሞ በእነሱ energy ልክ በምትሆኑበት መንገድ አውሩ። ይህንን ስታደርጉ ግን በሚያስጠላና የእነሱን ነገር እየደገማችሁ እንደሆነ፣ የገደል ማሚቱ የሆናችሁ እንደሆነ በሚያሳብቅ መልኩ ሳይሆን ተፈጥሯዊ በሆነ መንገድ አንድ አይነት ሰዎች ነን ብለው በሚያስቡበት ልክ ሊሆን የግድ ነው። ልክ እነዚህ ነገሮችን በትክክል ስታደርጉ ከነዛ ሰዎች ጋር በሚገባ connect ታደርጋላችሁ። ከዛ መሃላችሁ ያለው ግንኙነት ልክ ከልጅነታችሁ ጀምሮ አብሮ አደግ እንደሆኑ የቅርብ ጓደኞች ይሆናል። ብዙ ሰዎች በዚህ ጉዳይ perfect ለመሆን አብዝተው ይጋጋጣሉ። አስቂኝ ለመባል ቀልድ ይደረድራሉ፣ ተወዳጅ ለመሆን ብዙ አይነት መንገዶችን ይሞክራሉ። ነገር ግን እናንተ ቅድም ያነሳነውን መንገድ ከተጠቀማችሁ በቀላሉ የሰዎችን መስመር በማግኘት ሰዎችን ወደ እናንተ መሳብ ትችላላችሁ ማለት ነው። ሁለተኛው ደግሞ የማታለል ወይም ደግሞ የማጥመጃ ውጤት ነው። ይሄ ነገር በተለይም ደግሞ ከውሳኔ አሰጣጣችሁ ጋር በተገናኘ ከፍተኛ ተጽዕኖ ያለው ጉዳይ ነው። ብዙ ጊዜ ሰዎች አስቸጋሪ ሁኔታ ውስጥ ሲገቡ ሁለት ምርጫ ነው ያላቸው። ነገር ግን ከሁለቱ የከፋ አንድ ተጨማሪ ምርጫን የምትሰጡ ከሆነ አእምሯችሁ የተሻለ ነገርን እንዲመርጥ እድል ትሰጡታላችሁ። ለምሳሌ ፊልም ለማየት ወደ ሲኒማ ሄዳችሁ እንበል። እናም በሲኒማው ፈንዲሻ ለመግዛት ስትሄዱ ሁለት አይነት መጠን ያላቸውን ፈንዲሻዎች ያቀርቡላችሁ። ትንሹ 30 ብር፣ ትልቁን ደግሞ 50 ብር አሏችሁ። ከዛ እናንተ ትንሹን ልግዛ ትልቁን እያላችሁ ስትወዛገቡ መካከለኛ መጠን ያለው በ45 ብር ያቀርቡላችኋል። ከዛ እናንተ ትልቁ ከመካከለኛው በ5 ብር ብቻ ነው የሚበልጠው ትሉና ትልቁን ትወስዳላችሁ። ይህን ነው የማጥመጃ ውጤት የምንለው። እና ደግሞ ይህንን በሌሎች ሰዎችም ላይ መጠቀም ትችላላችሁ። ለምሳሌ ጓደኞቻችሁን ለማሳመን ልትጠቀሙበት ትችላላችሁ። የሆነ ፕሮግራም ላይ ጓደኛችሁ አብሯችሁ እንዲሄድ ከፈለጋችሁ ሁለት የተለያዩ ምርጫዎችን ስጡት። ወይ ቤት መቀመጥና ምንም አለመስራት ወይም ደግሞ እንደ እብድ በማታ ገበያ መውጣት በሉና አቅርቡላቸው። ከዛ ደግሞ ሶስተኛው ምርጫ አስገቡ። ይህም ማለት ወደዚህ ፕሮግራም ሄደን ዘና ማለት እንችላለን በሉ። ከዛ ወደ ፕሮግራሙ መሄድ የተሻለ እንደሆነ ያስቡና አብሯችሁ መሄድን ይመርጣሉ ማለት ነው። አሁን ደግሞ energy ያችሁን የሚበሉ፣ ድራማ የሚያበዙ ሰዎችን የምትቀንሱበትን ወሳኝ መንገድ እናንሳ። The Gray Rock Method ይባላል።
ይህ መንገድ መርዛማ የሚባሉ ሰዎችን በቀላሉ ምንም አይነት energy ን ሳታባክኑ የምታጠፉበት ነው። መርዛማ የሚባሉ ሰዎች በ reaction ወይም ደግሞ በምላሽ ላይ ጥገኛ ናቸው። እንድትናደዱ፣ ምላሽ እንድትሰጡ፣ መስመር እንድትስቱ የማይፈነቅሉት ድንጋይ የለም። ምክንያቱም የእናንተን ስሜት ልክ እንደ አንድ ኃይል መጠቀም ስለሚፈልጉ ነው። ታዲያ እናንተ ያንን ነገር መቁረጥ ይኖርባችኋል። ስለዚህ ከዚህ በኋላ እንደዚህ አይነት ሰዎች የእናንተን energy ለመውሰድ ምንም አይነት ሙከራ ሲያደርጉ ምንም ምላሽ ባለመስጠት ድካማቸውን መና ማስቀረት አለባችሁ። እነዛ ሰዎች ስለ እናንተ የሆነ ነገር እየተባለ ነው፣ የግድ የሆነ ነገር ብላችሁ መልስ መስጠት አለባችሁ የሚል ወጥመድም ሊያቀርቡላችሁ ይችላሉ። እናንተ ግን ኦ ሰምቼዋለሁ ያንን ነገር ችግር የለውም ስትሏቸው እንዴት አትናደዱም፣ ለምን ዝም ትላላችሁ ሊሉ ይችላሉ። ነገር ግን አያገባኝም የሚል መልስን ስትሰጧቸው በዛ ነገር ላይ የነሱ ኢላማ ከመሆን እስከ ወዲያኛው ታመልጣላችሁ። ያኔ ወደ ሌላ ኢላማቸው ዞር ብለው እናንተን ይተዋችኋል ማለት ነው። አራተኛው ሚስጥር the spotlight effect የሚባለው ነው። ወደ ሆነ ቦታ ገብታችሁ እዛ ያለው ሰው በሙሉ እናንተን እያየ እንደሆነ ተሰምቷችሁ ያውቃል? ወይም ደግሞ እያንዳንዱ ስህተት፣ እያንዳንዱ መጥፎ እርምጃን ዓለም እያወቀው እንደሆነ ተሰምቷችሁ አያውቅም? እዚህ ጋር አሪፉ ዜና እናንተ ያን ያክል አስፈላጊ አይደላችሁ። ማለቴ በበጎ መልኩ እንደማለት ነው። ያንን ነው the spotlight effect የምንለው። አእምሯችሁ በእያንዳንዱ ሰው የህይወት ፊልም ውስጥ ዋና ገጸ ባህሪ እንደሆናችሁ ሊያሳምናችሁ ይሞክራል። ነገር ግን እውነታው ብዙ ሰዎች እናንተ እንዳላችሁ እንኳን ሳያውቁ በራሳቸው ህይወት በጣም busy ናቸው። ከተወሰኑ ሳምንታት በፊት ያወራችሁት አሳፋሪ ነገር ዛሬም እየረበሻችሁ ሊሆን ይችላል። ነገር ግን ያንን እንዳላችሁ እኮ ማንም አያስታውሱ። አእምሯችሁ ነው እየሸወዳችሁ ያለው። ለምሳሌ መንገድ ላይ አንሸራቷችሁ ስትወድቁ ያዩ ሰዎች ከሰከንዶች በኋላ ረስተውታል። ምናልባትም ግን እናንተ ረዘም ያለ ሰዓትና ቀናትን ያንን ነገር እያሰባችሁ ልትፈሩና ልታፍሩ ትችሉ ይሆናል። ስለዚህ እዚህ ጋር ምን እያልከን ነው ካላችሁ በእያንዳንዱ ነገር ላይ ከልክ በላይ ማሰብና መጨነቅን አሁኑኑ ማቆም አለባችሁ። የምትፈልጉትን ልበሱ፣ ደስ ያላችሁን ተናገሩ፣ risk ኦችን ውሰዱ። ምክንያቱም እውነታው ማናቸውም ሰዎች እናንተ ያስባሉ፣ ይጨነቃሉ ብላችሁ በምትገምቱት ልክ ግድ ስለማይሰጣቸው ማለት ነው። ይህን እውነታ ደግሞ አንዴ በሚገባ ስትረዱ ማንም የማያቆመው ሰው መሆን ትችላላችሁ። አምስተኛው ሚስጥር ቤንጃሚን ፍራንክሊን effect የሚባለው ነው። ይሄ በጥሩ መንገድ የሳይኮሎጂ ጦርነትን የምታሸንፉበት መንገድ ነው። ይሄ መንገድ ሰዎች ብዙም ሳትደክሙና ሳትታገሉ እናንተን እንዲወዱ የምታደርጉበት ነው። እንዴት መሰላችሁ የሚሰራው? የሆነ ሰው እንዲወዳችሁ ከፈለጋችሁ የሆነ ውለታ በመዋል ለማጥመድ አትሞክሩ። ይልቁኑ በተቃራኒው ያ ሰው ለእናንተ ውለታ እንዲውል አድርጉት። ኋላ ቀር ነገር ይመስላል አይደል? ነገር ግን ሳይኮሎጂ በእንደዚህ አይነት መንገድ ነው የሚሰራው። የሆነ ሰው ለእናንተ የሆነ ውለታ ከዋለ በውስጡ ይህንን ሰው እኮ ረዳሁት፣ የሆነ ጥሩ ስሜት ለሱ አለኝ ማለት ነው ይላል። ስለዚህ በቀጣይ የሆነ ሰው እንዲወዳችሁ ከፈለጋችሁ ትንሽም ቢሆን ውለታ እንዲውሉላችሁ አስቀድማችሁ ጠይቁ። እስክሪፕቶ መበደር ሊሆን ይችላል፣ በሆነ ጉዳይ ላይ መረጃ መጠየቅ፣ የሆነ ነገር እንዲያስተምሯችሁ መለመን፣ ብቻ የሆነ ውለታን በመጠየቅ አእምሯቸው ከእናንተ ጋር connect እንዲያደርግ አድርጉ። ከዛ እንደወደዷችሁና ቦታ እንደሰጧችሁ ሳያስተውሉት እንኳን ይወዷችኋል። ይኸውላችሁ አብዛኛው ሰው ከዚህ በተቃራኒ ሰዎችን ለማስደነቅና የሆነ ነገርን በማድረግ ተወዳጅነትን ለማትረፍ ነው የሚሯሯጠው። ነገር ግን እናንተ ከዚህ በተቃራኒ ቅድም ባልነው መልኩ እያንዳንዱ እርምጃችሁን የምትቃኙት ከሆነ ብዙ ሰዎች የማይረዱትን የሳይኮሎጂ ሚስጥር ያዛችሁ ማለት ነው። በመግቢያችን እንዳነሳነው አሁን እናንተ አብዛኞቹ ሰዎች ከሚባለው መደብ ትወጡና እነዛ 1% ናቸው ካልናቸው ሰዎች መካከል መካተት ችላችኋል ማለት ነው። ምክንያቱም አምስቱን ወሳኝ የሳይኮሎጂ ቁልፎች ስላገኛችሁ። ይህንን ያጡ ብዙዎች ግን አሁንም ከመርዛማ ሰዎችና ካሉታዊ ሁኔታዎች ጋር እየተላተሙ energy ያቸውን፣ ሰላማቸውን አሳልፈው እየሰጡ ይገኛሉ። አሁን እናንተ blueprint ኡን አግኝታችኋል። ስለዚህ አሸናፊና አደገኛው ሰው ትሆናላችሁ ማለት ነው። እነዚህን ነገሮች በአግባቡ ከተጠቀማችሁ ደግሞ ህይወት ቀላልና ደስታ የሞላባት ትሆናለች። እስከ ፍጻሜው በመቆየት ካደመጣችሁና ይህንን ቪዲዮ ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርትን ያዘሉ ቪዲዮዎችን ተከታተሉ። ለዛሬው ግን እናመሰግናለን።